እግዚአብሔር አምላክ በልጅ ይባርካችሁ። የወለዳችሁ ፈሪሃ እግዚአብሔር ያደረበት ልጅ ይሁንላችሁ። ኧረ ጀበናዬን፣ ኧረ በጉስ፣ ኧረ በጉስ፣ ኧረ በጉስ፣ ኧረ በጉስ ትላለች አያቴ። እግዚአብሔር አምላክ ካላችሁበት ይጠብቃችሁ። እግዚአብሔር አምላክ የወለዳችሁ ኧረ ጉዴ ጀበናዬ ዛሬ። ኧረ ተው አንተ ውሻ ተው። ኧረ ናጌ በአንድ ጥርስ አላት፣ ጥርስ አማራት ነው የሚባለው ያለች ሚቱ ናት። ኧረ ለነገሩ አለች ጀበና ቆይ አፈላባታለሁ። የአጎቴ ልጅ የሰጠችኝ ሀሳቤን እንትን ይለዋል። እመጣና እዚህ በቃ ከእሱ ጋር ተው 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 ሀይ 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 ስል በቃ ምንም ነገር እቺ አታስቸግርም። እቺ ቁጭ ነው የምትለው። እሷን በነገሩ ሴትዮዋንም በጣም ነው የሚረብሻት። አሁን እሷ ራሱ በቃ መግባባት ቤት ትታ መሄድ እየጀመረች ነው። ይሄን ይመስላል የልደታ ቡና ቤት። ፈንዲሻም ይኸው፣ የልደታ ቂጣም ይኸው ጋግረናል። የጤፍ ቂጣ ነው። በስመ አብ ወወልድ ወመንፈስ ቅዱስ። የተባረከ የተቀደሰ አገልግሎት ሀገራችን ሰላም ያደርግልን። በሰላም ሀገራቸው ለመግባት ያብቃቸው። ዘይት ደግሞ ያልተቀባ ዘይት ተወዷል። ዘይት ጠፍቷል። ዘይት ስለጠፋ ነው ዘይት ያልተቀባው። ያው ታውቃላችሁ እዚህ ሀገር ኑሮ ተወዷል። ዘይት ተቀብቶ ቢያዩ ዘይት ተቀባች ብለው ነው የሚያውቁት፣ ጾም ነው እና በየአካባቢው ኑሮ ተወዷል። እንደዚህ ቀብተን ዘይት ቀብቼ ልምጣ ብዬ ቢያዩኝ ማለት ነው። ይሄ ቀብታ ጨረሰች እና የልደታ ቂጣ ጤፉ ከኔ ነው፣ يا ويلك إذا بتفوت عليك تعال طاولة بيشيل لك. تعال جيبها لهون هون عادي عادي خلص عادي. إيه. ያስምስ ያገዛችሁኝ ያላችሁትም እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ፣ አይንካችሁ፣ የማታ እንጀራ ይስጣችሁ። እግዚአብሔር አምላክ ያልወለዳችሁ በልጅ ተባረኩ፣ ያላገባችሁ ወንዶች ደግሞ ሴቶች ደግሞ ፈሪሃ እግዚአብሔር ያደረበት ይስጣችሁ። አዳራችሁ እንደ ኃጢአት እላችኋለሁ። መብራት የለንም። መብራት የለንም። መብራት ይህን ይመስላል ኑሮ ከናጊ ጊዜ ጎበዝ ነኝ እላለሁ። ጎበዝ ነኝ የምልበትም ደግሞ ግን እኮ ምክንያት ይኖረኛል። አንድ ሰው ትናንትና ያሳለፈውን ነገር አልፎ ምን ላይ እንደደረሰ ሳየው ጎበዝ ነኝ ብሎ ራሱን ይገምታል። ሰው ቢያወራበት ጥሩ ነው፣ ግን ደግሞ ማለት ነው ራሱን ደግሞ ሁል ጊዜ እኔ ጎበዝ ነኝ፣ እኔ ሰነፍ ነኝ ማለት የበታችነት አለ አይደለም። እኔ ሁሌ ጎበዝ ነኝ፣ ጠንካራ ነኝ፣ ጎበዝ ነኝ። አንዳንድ ጊዜ ራስን ማሳመን ግን እኔ ሰነፍ ነኝ፣ ኧረ ምንም ይነካል የሚባል ጭንቅላት የለኝም። እኔ ጎበዝ ነኝ። ያው ማያውቁኝ ለማያውቁኝ ማለት ነው። ለሚያውቁኝ ደግሞ ይሄን ጉብዝናዬን ማለት ነው መደበቅ ስለማልችለው ለምን ማንም ያውቁኛል። አሁን ብዙዎቻችሁ ፌስቡክ ላይ የማውቃችሁ የሀገሬ ልጆች አብረን ትምህርት ቤት የተማርነው ብዙ ነገር ስለሚያዩ መደበቅ አላስፈላጊ ነው። ብዙ ሰዎች ያውቁኛል። በነገራችን ላይ ብዙ ሰዎች ያውቁኛል። አዎ አሁንማ ሳንዲ ያልታወቁ አይፈቀድም ማለት እያገዙ ስለሆነ ሁሉም በየቤቱ በቴሌቪዥን ከፍቶ ያየኛል። ታዲያ ከዚህ የበለጠ ማደግ ምን አለ? ምን ጉብዝና አለ? ቴሌቪዥን ውስጥ ቁጭ ብዬ ከታየው ምን አለ? ምን ታገኛለህ? ይኸውላችሁ ናዲ እንደዚህ ነው። ያው ይረብሻል ሲለው ይሄዳል፣ ሲረብሻል ሲለው ይሄዳል፣ ይመጣል። እንደዚህ ነው ታዲያ የአረብ ሀገር ኑሮ። እያንዳንዱ በየቤቱ ስንት ነገር አለ፣ ስንት ጣጣ፣ ስንት ነገር ማለት ነው። ያው አንዳንዴ ለመግለጽ አይቻልም። ማንኛቸውም ሰዎች ፈቃደኛ አይሆኑም። እኔ ዝም ብዬ በደፈናው ነው የምናገረው እንጂ ስራ ምናምን ትንሽ ምግብ ላይ ነበረ። ምግብ ላይ ያለው ድባብ ደስ ስለማይል እኛ ደግሞ ንቁዎች ሆነን ወዲያው ቶሎ ያላቸውን ባህሪያቸውን ሁኔታቸው ምናምን ስለምንነቃ ወዲያው ነው ቶሎ የስራ እንትን ቀየርኩት እላቸዋለሁ። ወደ ናጊ ወደ እነ ካንዲ አደረግናቸው። ከዛ ኢትዮጵያ ለዘላለም ትኑር እያልን እኔና ናጊ ማለት ነው።
ይረብሻል ሲለው ይሄዳል፣ ሲረብሻል ሲለው ይሄዳል፣ ይመጣል። እንደዚህ ነው ታዲያ የአረብ ሀገር ኑሮ። እያንዳንዱ በየቤቱ ስንት ነገር አለ፣ ስንት ጣጣ፣ ስንት ነገር ማለት ነው። ያው አንዳንዴ ለመግለጽ አይቻልም። ማንኛቸውም ሰዎች ፈቃደኛ አይሆኑም። እኔ ዝም ብዬ በደፈናው ነው የምናገረው እንጂ ስራ ምናምን ላይ ትንሽ ምግብ ላይ ነበረ። ምግብ ላይ ያለው ድባብ ደስ ስለማይል እኛ ደግሞ ንቁዎች ሆነን ወዲያው ቶሎ ያላቸውን ባህሪያቸውን ሁኔታቸው ምናምን ስለምንነቃ ወዲያው ነው ቶሎ የስራ እንትን ቀየርኩት እላቸዋለሁ። ወደ ናጊ ወደ እነ ካንዲ አደረግናቸው። ከዛ ኢትዮጵያ ለዘላለም ትኑር እያልን እኔና ናጊ ማለት ነው።
እያልን ማለት ነው። አሁን እንደዚህ ስንለው ጎረቤት እዚህ ሀገር እንዳለ ጎረቤት ራሱ በጣም እንትን ይላል። በነገራችን ላይ አንዳንዱ silent እያደረገ አንደኛል
እንደዚህ ነው እንላችኋለን።
شو عندي ቴሌቪዥን እያየ ውሻ ጠብቂ ብሎኛል ብላ ልካ ልጅ ቀርጻ እሱን መነጽር አድርጎ ነው ቁጭ ብሎ የሚያየው። መነጽር ቁጭ እያደረጉት እሱ አላየም። ያው የሕክምና ስለሚሆን ያው ትረዱኛላችሁ እያለ እሱ ደብዘዝ ስለሚልብኝ እዚህ ካሜራ ፊትም ምንም ምንም screen ነገር ሳይ አሁንማ ለመደ። ፀሐይ ላይ ስወጣ ራሱ ካላደረኩኝ እያስቸገረኝ ስለሆነ ትምህርት ስላልቻልኩኝ ሁለት ነው የታዘዘልኝ። አንደኛውን ያው በፊት ትቼዋለሁ። አንድ ቀን እንትን አድርጌ ናጊ እንደውታል ነገር አለ ተውኩት። ነገሮቹ እስኪረጋጉ መግዛት አለብኝ። ገንዘብ ወጥቶበት ወጥቶበት ያው ቀላል ነው የሚሰራው እንጂ ሌላ እንደገና ታይቶ አይኔ ብዙ ማድረግ አልችልም። እና ይሄ ነው እላችኋለሁ። የእሷን በጣም አንዴ የተቀባበሉት ማለት ነው ፌስቡክ ላይ ምናምን ምናምን ሳየው እውነት ነው፣ ውሾቻቸው ማለት ነው በጣም የሰለጠኑ ናቸው። የእኛ ውሻ እኔ በጣም ስለማልፈልግ ነው እንጂ እሷም አትፈልግም ነበረ። ያስቸግራታል። አንድ ነገር ተማር ብለን እኛ ናጊ እንዲማር አድርገን ብናወጣው ማለት ነው አስተማሪ አላቸው፣ ትምህርት ቤት አላቸው፣ ይሄዳሉ። ብዙ ነገር የመማር የመያዝ ጭንቅላታቸው የመያዝ ምንድነው save የማድረግ የመቀበል ነገር አለው። ያው በጣም ነው ቶሎ የሚገባቸው። ናጊ ቁጭ በል ካልነው ቁጭ ይላል። በቃ በዛው በእንግሊዘኛ ማለት ነው። ቁም ካልነው ይቆማል። ጨብጠን ካልነው ይጨብጠናል። የሆነ እንትን ነገር አድርገንበት ነገር አትብላ ካልነው አይበላም። ከቤት አይወጣም። ከቤት በር ገመድ አለው። ያለ ገመዱ አይወጣም። ገመዱን አድርገን ኦፍ ካልነው ካላልን ግን በፍጹም አይወጣም። ሰው አያስገባም። በጣም ማንም መግባት ማንም አዲስ ሰው የተባለ ሰው ወላ ኢትዮጵያዊ ወላ ምንም ማንኛውንም ሰው አያስገባም።
እንትን እላለሁ። አንዳንዴ ከኮሮናም እኔ ያልተያዝኩበት ምክንያት ማለት ነው እሱ ይመስለኛል። እና ቫይታሚን ዲ ገዝቼ እወስዳለሁ አለ በየወሩ በየወሩ ለሶስት የሚወሰድ ማለት ነው። በ6 ወር አንዴ እወስዳለሁ። እንደውም ወደ 6 ወር ሄጄ መሰለኝ ወሰድኩ እላቸዋለሁ። በየወሩ ለ6 ወር እወስዳለሁ። አላቋርጥም፣ አልጠይቅም ግን ይሉኛል። እኔ ራሴ የሚጠቅመኝ ነገር ከሆነ ጎግል ላይ እንትን ብዬ search አድርጌ አይቼ የሚጠቅመውን ነገር እወስዳለሁ። አንዳንዴ እኛም ሐኪሞች ምናምን እንትን የሚሉትን በጣም እከታተላለሁ፣ በጣም አነባለሁ። ንባብ ውስጤ ነው። በነገራችን ላይ በጣም ነው የማነበው። ሰው ሊጠላ ይችላል፣ ምን ይችላል። እኔ መጽሐፍ አይዋጣልኝም ስልኬ ስለማያምር ብዙም እንትን አልልም። ንባብ ግን በጣም ነው የማነበው፣ ውስጤ ነው። በጣም አነባለሁ። አሁን እንደዚህ ማለት ነው። እና ንባብ አነባለሁ። ስለዚህ አንዳንድ ነገሮች እንደዚህ የተለያዩ ስለ አንዳንድ ምልክቶች ስለ ብዙ አይነት ምልክቶችን እንትን እላለሁ ለራሴ እና እላታለሁ። ይሄ ነገር እንደዚህ ነው፣ ይሄ ነገር እንደዚህ ነው እላታለሁ። እሷ በጣም እና ደግሞ አንዳንዴ አንድ ሰው ማንኛውም ሰው መድኃኒት ሲጀምር ደግሞ ያ መድኃኒት ምን ለውጥ አለው፣ ምን አየሽው፣ እንዴት ነው፣ ምንድን ነው እሱ ብዬ እንትን በይ እላታለሁ። በጣም ይገርመኛል። በጣም እና በጣም ይደንቃታል። ዛሬ ከጀመርሽ ያለውን ለውጥ ያለውን ነገር እንትን በይ ስላት እንዴ ሐኪም እኮ ይሄን እንኳን እንትን ላይ አያስረዳም ምናምን በጣም ግራ ይገባታል። እኔ እንዳልተማርኩ ስነግራት ግን አንቺ ከማንም ትበልጫለሽ ትለኛለች። ከማንም ትበልጫለሽ ትለኛለች። ግን እኔ አልተማርኩም፣ በትምህርት እኔ አልተማርኩም። ከቤተሰቦቼ ከሁላችንም ሁሉም ደህና ናቸው፣ እግዚአብሔር ይመስገን፣ ሁሉም ጤንነት ያላቸው ናቸው። እኔ ብቻ ነኝ እንግዲህ ከስምንተኛ ክፍል አቋርጬ ወደ ትዳር ዓለም ሄጄ እኔ ብቻ ነኝ ከትምህርት ነፃ ግን ማለት ነው። እኔ አነባለሁ። ሰው ስለተማረ ብቻ ሳይሆን አንድ ነገር ተምሮ በቃ እንትን ካለ በጣም ብዙ ነገር ይችላል። እና ውሾችም የመያዝ ችሎታ አላቸው። የሚያዩት ቀለማቸው color የሚያዩት ራሱ ልብስ የሚያዩት ምናምን ነገር አለችኝ፣ ብዙ ነገር ነግራኛለች። ብቻ በአረብኛ ማለት ነው። እንዲህ እንደዚህ ቀይ በጣም ቀይ ልብስ ይዘንለት ስንሄድ ስናስመርጠው ቀዩን ነው የሚመርጠው። ቀይ ሹራቦችን ጃኬቶችን በጣም ይወዳቸዋል። ቀይ ምናምን እንደዚህ በስንት ቀለም ታሽጋ ቀለም ተቀብታ ተሰብራ ነበር፣ ተጥላ ነበር። አሳዝናኝ እና የሀገራችን ዕቃ እኮ ምንም ነገር እንዲጣል እንዴት ተብሎ ሃይላንድ ነገር ራሱ እንደሆነ ነው መሰለኝ። ምንም ፌስታሉ ቢመጣ የዛ ሀገር ይቀመጣል። ናጊ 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 ይኸውላችሁ واحد اثنين ثلاثة ናጊ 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 ከናጊ ጋር ኑሮ ማለት ነው ማውራት ምን ማለት እንዴት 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 አድርገን ነው የምናወራው? አያስወራም። واحد اثنين ثلاثة يا ترجع عادي زدت يلا زي شوي ما هو بدو هيك. يلا واحد اثنين ثلاثة. واحد اثنين ثلاثة واحد اثنين. እንዲህ ነው ኑሮ፣ እንደዚህ ነው ኑሮ፣ እንደዚህ ነው ኑሮ፣ እንደዚህ ነው ኑሮ። يلا واحد اثنين ثلاثة واحد اثنين ثلاثة واحد اثنين ثلاثة. خلاص يلا يلا بدنا نسكر. يلا يلا ይህን ይመስላል የምስራቅ ቤተሰቦች። ያው እንግዲህ አንዳንዴ እንደዚህ ይዘን ፈታ ዘና እያለን እንመጣለን። እኔና ታኒ ናጊ እንመጣለን እላችኋለሁ። ኑሮ ይመስላል በየአካባቢው ያለው ኑሮ ትንሽ አስቸጋሪና ያው
ስለዚህ ምንም ቁም ነገር ያለው ነገር ሳላወራ ከእነሱ ጋር እንደዚህ ሲሆን የምውልበትን ቀን ነው እንድታዩ የምበላት ብቻ ጠረጴዛው ከፍ ያለ ስለሆነ ምግብ ስንበላ አይበቃም። ምግብ ስንበላ ማዳም ስተኛ ትፈልገኛለች። ሚያው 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 ትላለች። ሚያው ስትል የት ሚያው ሚያው ትላለች። ሚያው ሚያው ትለኛለች፣ ትፈልገኛለች። ነይ ሴትዮዋ እና ይሄን ይመስላል። በሉ ደህና ሁኑ። Like፣ share፣ subscribe ማድረጋችሁን አትርሱ። በላቸው ያው ለእዛ ሆነ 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 ካሜራ ወይም ቴሌፎን ወይ አንድ የማያውቀው ነገር ናቲ ካሜራ ብቻ ነው። Like፣ share፣ subscribe።